ጤና ይስጥልን። ቃለ ስፖርት ዩቲዩብ ቻናል ተጀመረ። ውድ ቤተሰቦቻችን፣ እናንተ የሆነው ቃለ ስፖርት ዩቲዩብ ቻናል አጫጭር ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ዛሬም እንደ ሁልጊዜው በሰዓታችን ተገኘን ልናስደምጣችሁ። በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናል የምትከታተሉ ውድ ቤተሰቦቻችን like አድርጋችሁ አበረታቱን። ለቻናላችን አዲስ ሆናችሁ subscribe ማድረግ ይቻላል። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በቆይታችን የተወሰኑ ሀገራዊ መረጃዎችን ይዘናል። በኢትዮጵያ መረጃችን ቆይታ ካረግን በኋላ ከአውሮፓ ወጣ ብለን ደግሞ ወቅታዊ መረጃዎችን በስፋት እናደርሳችኋለን። ሊጎች ሊጠናቀቁ ጥቂት መርሃ ግብሮች ይቀራሉ። የሚጠበቁ የአሰልጣኝ ዝውውር፣ የተጫዋቾች ዝውውር መረጃዎችን ይዘናል። ከጉዳት ጋር በተያያዙ መረጃዎች ዛሬ በስፋት እየወጡ ነው። በተለይም በፕሪሚየር ሊግ ክለቦች ከጉዳት ጋር የተያያዙ መረጃዎችን በስፋት አገኘን። ከዝውውር ጋርም የተያያዙ መረጃዎች በፕሪሚየር ሊጉ እናነሳለን። ቃል ስፖርት ዩቲዩብ ቻናልን ምርጫችሁ አድርጋችሁ ከኛ ጋር ስትቆዩ የተጫዋቾች ዝውውር ታሪክን፣ ቁጥራዊ መረጃዎች ብትሰሟቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃዎችን ወደ እናንተ በቅደም ተከተል የምናደርሳችሁ ይሆናል። በፕሪሚየር ሊግ መረጃችን እናንተ የምትደግፏቸውን ክለቦች መረጃን በስፋት እንደምታደምጡ ተስፋ እናደርጋለን። Like ማድረግ ግን እንዳይረሳ፣ እንደዚሁም አዲስ ከሆናችሁ subscribe አድርጉን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ቆይታችንን ልክ እንደ ሁልጊዜውም ሀገራዊ ጉዳዮችን በማስቀደም እንጀምር። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪሚየር ሊግ ለተጫዋቾች ደሞዝ የሚያወጡትን ዓመታዊ ጥቅል ደሞዝ መመሪያ በተመለከተ ውሳኔ ተሰጥቷል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በአራተኛ አስቸኳይ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎችን በተመለከተ ለብዙሃን መገናኛ አባላትን ማብራሪያ ሰጥተዋል። በዚህም ያለፉት 2 ዓመታት የሊግ ክለቦች ለተጫዋቾችና ለአሰልጣኞቻቸው ለደሞዝ እንዲሁም ለኢንቨስትመንት ያወጡት አጠቃላይ ወጪ ታሳቢ ተደርጎ በ2017 አንድ ክለብ ለደሞዝ 52 ሚሊዮን ብር፣ ለኢንቨስትመንት ደግሞ 5 ሚሊዮን ብር፣ በድምሩ ከ57 ሚሊዮን ብር ዓመታዊ ወጪ በላይ እንዳያወጡ መወሰኑ ይፋ ተደርጓል። ዝርዝር ጉዳዮች ግን ይኖሩታል የተባለው በዚህ ጉዳይ ላይ ዋናውን ጠቅለል ያለውን ሀሳብ ግን እናደርሳችሁ ብለን ነው። ዝርዝር መረጃዎቹን በቀጣዩ ስፖርት ፕሮግራማችን ላይ አጠቃለን የምንመጣ ነው የሚሆነው። ሌላኛው ሀገራችን ኢትዮጵያ በሚቀጥሉት ዓመታት የአፍሪካ ዋንጫ ውድድር እንድታዘጋጅ ለማድረግ እየተሰራ እንደሚገኝ የባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ አስታውቀዋል። የአፍሪካ ዋንጫ እንደ አውሮፓውያን አቆጣጠር በ2029 አሊያም ደግሞ በ2031 ለማዘጋጀት እየሰራ ነው ያሉት ሚኒስቴሩ ለዕቅዱ መሳካት ቢያንስ ስድስት ደረጃቸውን የጠበቁ ስቴዲየሞች አስፈላጊ ናቸው። ካፍ በዚህ ዓመት ያልነበሩ አዳዲስ መስፈርቶችን በማስቀመጡ ኢትዮጵያ አንድም ደረጃውን የጠበቀ ስቴዲየም እንዳይኖራት አድርጓል መባሉ ይታወቃል። በተውሶ ሜዳ ነበር ስንጫወት የነበረው በተለይም ብሔራዊ ቡድናችን ጨዋታ በነበረው ሰዓት ላይ። አሁን ግን ቢያንስ በ2029 እና በ2031 ከሚደረጉት ከሁለቱ የአፍሪካ ዋንጫዎች አንዱን ለማዘጋጀት በሂደት ላይ ነን ብለዋል ሚኒስትሩ። የሚሆን ከሆነ ለሀገራችን ኢትዮጵያ በራሱ ለስፖርቱ ዘርፍ መነቃቃት ትልቅ ግብአት ወይም መነሻ ሊሆን ይችላል። የአፍሪካ ዋንጫ መስራች ሆነን በአፍሪካ ዋንጫ ግን ሁሌም እንግዳ የሆነን ብሔራዊ ቡድን እንዳለን ይታወቃል። ወጣ ብለን ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። ቃል ስፖርት ዩቲዩብ ቻናልን በድጋሜ like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። ቲቦት ኮርቷን በተመለከተም ካርሎ አንቸሎቲ ሀሳባቸውን አጋርተዋል። ቲቦት ኮርቷ ጥሩ ስሜት ይሰማዋል። ስለሆነም ከካዲዝ ጋር በምናደርገው ሳምንቱ መጨረሻ ጨዋታ ላይ ይጫወታል። በጥሩ ሁኔታ አገግመዋል ብለዋል። ተደጋጋሚ ጉዳቶች ግብ ጠባቂውን ከሪያል ማድሪድ ዋና ስብስብ ውጭ ለረጅም ጊዜ አድርጎት እንደነበረ ይታወቃል። አርጀንቲናም በ2024 በኮፓ አሜሪካ ለምታደርጋቸው ሁሉም የምድብ ጨዋታዎች ትኬት ተሽጠው ተጠናቀዋል። በተለይም ደግሞ የአርጀንቲና ብሔራዊ ቡድን ከዓለም ዋንጫ በኋላ፣ በእርግጥ የአርጀንቲና ብሔራዊ ቡድን ደጋፊዎች ስቴዲየም ገብተው የመመልከት ባህል እንዳላቸው ይታወቃል። ግን በተለይም ደግሞ የዓለም ዋንጫን ማንሳታቸው ትልቅ መነቃቃትን ፈጥሯል። በአርጀንቲና ውስጥ ሁሉም የምድብ ትኬቶች ገና ካሁኑ ተሽጠው መጠናቀቃቸውን የታወቀው። ቤሊንግሃምን በተመለከተ ሪያል ማድሪድ በተለይም ደግሞ በ33ኛ ሳምንት ከሪያል ሶሴዳድ ጋር በሚደረገው ጨዋታ የቡድን ስብስብ ይፋ ሲደረግ ቤሊንግሃም አልተካተተም። ቀጣይ ሳምንት በተለይም ከባየር ሙኒክ ጋር ወሳኝ የአውሮፓ ሻምፒዮንስ ሊግ መርሃ ግብር እንዳለ ይታወቃል። ተጫዋቹ ከስብስቡ የተቀነሰበትን ምክንያት ግን በሪያል ማድሪድ በኩል እስካሁን ይፋ አልተደረገም። ሌላኛው ባርሴሎና በድጋሚ በክረምት ፍራንኪ ዲዮንግን ሊሸጥ ይችላል እየተባለ ነው። በርካታ ፈላጊዎች ነበሩት። በተለይም በርናርዶ ሲልቫን ከማንቸስተር ሲቲ የሚያገኙት ከሆነ ባርሴሎናዎች እንግዲህ ምናልባትም ፍራንኪ ዲዮንግን መሸጥ ሊኖርባቸው ይችላል። ጠቀም ያለ ገንዘብ ነው ለሲቲ መክፈል የሚጠበቅባቸው። በርናርዶ ሲልቫ በጣም quality ያለው ተጫዋች መሆኑን ከቤኔፊካ ከዛም ደግሞ ሞናኮ በነበረ ሰዓት በደንብ አስመልክቶናል። አሁን ደግሞ በሲቲ ቤት በጣም አስደናቂውን በርናርዶ ሲልቫን ተመልክተን ነበር። በእርግጥ ባለፈውም season ወደ ባርሴሎና ሊያመራል ተብሎ ሲጠበቁ ከነበሩ ተጫዋቾች አንደኛው ነው። ፔፕ ጋርዲዮላ አሳምነው ካስቀሩት በኋላ በዚህ ዓመት መጨረሻ ክለቡን ሊለቅበት የሚችል ሰፊ እድል አለ። ባርሴሎና ሲልቫን ለማስፈረም የግድ ዲዮንግን መሸጥ ሊጠበቅበት ይችላል። ማንቸስተር ዩናይትድ የዲዮንግ የረጅም ጊዜ ፈላጊ ቢሆንም የዩናይትድ ደጋፊዎች ግን ተጫዋቹ በዚህ አይነት መንገድ ወደ ዩናይትድ መምጣቱን አይደግፉም። ቪኒሺየስ ጁኒየርም የሪያል ማድሪድ የወርሃ መጋቢት የወሩ ምርጥ ተጫዋች በመባል መመረጥ ችሏል። በወሩም የላሊጋ የወሩ ምርጥ እጩ ውስጥ የተካተተ ተጫዋች እንደሆነ ይታወቃል። ቅድመ ግምቱም ለቪኒሺየስ ጁኒየር እንደተሰጠው እንደዚሁ ይታወቃል። ባርሴሎናም ከአንሱ ፋቲ ጋር በውድድር ዓመቱ መጨረሻ ምናልባትም በስምምነት ሊለያዩ የሚችሉበት ሰፊ እድል አለ እየተባለ ነው። አንሱ ፋቲ ወደ ብራይተንም ከመጣ በኋላ ጥሩ አጀማመር ቢኖረውም ተደጋጋሚ ጉዳቶች ግን በብራይተን ቤትም ወጥ አቋምን እንዳያሳይ አድርጎታል። በባርሴሎና ቤት ቀጣዩ ሊዮኔል አንድሬስ ሜሲ ተብሎ ነበረ። ነገር ግን አንሱ ፋቲ ጉዳት እንደዚሁ የተጫዋቹን እድገት በብዙ እየጎዳው ይገኛል። በብራይተን ኤንድ ሆቭ አልቢዮንም ይቆያል ተብሎ አይጠበቅም። ምናልባትም በዓመቱ መጨረሻም ከባርሴሎናም የመለያየት እድሉ ሰፊ ነው እየተባለ ነው። የቀድሞ የባርሴሎና ተጫዋች ኢቫን ራኪቲች ሁላችንም የክርስቲያኖ ሮናልዶን አይነት 1% የአሸናፊነት አስተሳሰብ ቢኖረን በራሳችን ላይ ትልቅ ለውጥ ማምጣት እንችል ነበር። የአሸናፊነት ወኔው በጣም ይገርማል። በተለይም ደግሞ ጨዋታ ከመጀመሩ አንድ ሰዓት ቀድሞ ስቴዲየም ተገኝቶ በግሉ training ኦችን ያደርጋል። የሱ የተለየ quality ነው ብሏል። በሊዮኔል አንድሬስ ሜሲ ጉዳይ ላይም ሲጠየቅ ሊዮኔል አንድሬስ ሜሲ ጨዋታ ላይ ለውጥ ለማምጣት ጫማውን አድርጎ ወደ ሜዳ መግባት ብቻ በቂ ነው ሲል ተደምጧል። ሜሲን ካነሳን ግን ከብዙ መምህራን ጋር ስለ አሰልጣኝነት ትምህርት ስንማር እንዴት ተቃራኒ ተጫዋቾችን ማስቆም እንደሚቻል ለሰዓታት የቆዩ ትምህርቶችን ያስተምራሉ። እናም ይህ ትምህርት ካለቀ በኋላ የተማርነው ነገር ለአንድ ተጫዋች እንደማይሰራ ግን ይነግሩን ነበር ብሏል። እሱም ሊዮኔል አንድሬስ ሜሲን ነው ብሏል። የአሁኑ የባየር ሌቨርኩሰን በጣም አስደናቂ አሰልጣኝ ዣቪ አሎንሶ። ስለዚህ እኔ እድለኛ ነኝ ብሏል። አሰልጣኝ ነኝ ብዬ አስባለሁ። ምክንያቱ ደግሞ እንደ ሊዮኔል አንድሬስ ሜሲ ያሉ ተጫዋቾችን በተቃራኒ ሆኜ በእግር ኳስ ስላልተጋፈጥኳቸው ሲል ተደምጧል። ዘንድሮ ባየር ሌቨርኩሰን ያለ ሽንፈት የውድድር ዓመቱን ሊያጠናቅቅ ጥቂት ጨዋታዎች ብቻ ቀርቶታል። ባለፈው ሳምንት በዶርትመንድ ነጥብ ሊጥል 98ኛው ደቂቃ ላይ ግብ አስቆጥሮ ነበር። ጨዋታውን 1-1 አጠናቀው ባየር ሌቨርኩሰን አዲስ ክብረ ወሰንም እንዲያስመዘግብ ያደረጉት። ባርሴሎና ቤት ለተጨማሪ ዓመታት ለመቆየት የወሰኑት አሰልጣኝ ዣቪ ሄርናንዴስ ከክለቡ ኃላፊዎችና ተጫዋቾች ትልቅ እምነት እንዳገኙ ገልጸዋል። አሰልጣኝ ዣቪ ሀሳባቸውን መቀየራቸውን ተከትሎ ከክለቡ ፕሬዚዳንት ላፖርታ ጋር በመሆን ከጋዜጠኞች ጋር ቆይታ አድርገው ነበረ። አሰልጣኝ ዣቪ በቆይታቸው ለባርሴሎና ያለኝ ነገር ሁሉንም የሚያውቅ ነው። በተለይም ከክለቡ ትልቅ እምነት አግኝቻለሁ። የጀመርነው እቅድ ስላልተጠናቀቀ ነው ሀሳቤን የቀየርኩት። ጠንክረን መስራት አለብን። ፕሬዚዳንቱ ላፖርታ በበኩላቸው ዣቪ የመላው ቦርድ አባላትና ደጋፊዎች እምነት አለው። ይህ ውሳኔ ትክክል ስለመሆኑ እርግጠኞች ነን ብለዋል። ናፖሊዎች ከቼልሲ በተሻለ ቪክተር ኦስሚን ለማግኘት አሁንም ጥረት እያደረጉ ነው ተብለዋል። ቼልሲ አጥብቀው እየፈለጉ ነው ተጫዋቹን። ነገር ግን ከየትኛውም ክለብ በተሻለ በተለይም በገንዘብም ደረጃ በፋይናንስ ደረጃ በጣም የተጠናከረው ፓሪሰን ጀርሜን ተጫዋቹን ለማግኘት ከየትኛውም ክለብ በላይ በጣም የተሻለው ክለብ ነው እየተባለ ነው። ባርሴሎና የሰርጂ ሮቤርቶንም ኮንትራት ሊያራዝምለት ይችላል። ምክንያቱም ዣቪ በሜዳና ከሜዳ ውጪ በተጫዋቹ ወሳኝነት ላይ እምነት አለው ተብሏል። ይህንም ተከትሎ ተጫዋቹም በባርሴሎና ቤት ዳግም ሊቆይ ይችላል እየተባለ ነው። በውድድር ዓመቱ ባርሴሎናን ይለቃሉ ከተባሉት ተጫዋቾች የዚህ ተጫዋች ስም ዝርዝር ይገኝ ነበረ። ነገር ግን ዣቪ በአዲስ መልክ በባርሴሎና ዳግም ለመቆየት መወሰኑን ተከትሎ የሰርጂ ሮቤርቶን በባርሴሎና የመቆየት ሂደት ሊቀጥል ይችላል እየተባለ ነው። ተወዳጁን የእንግሊዝ ፕሪሚየር ሊግ መረጃዎች እንመልከት። ዝውውር፣ ጉዳት፣ በርከት ያሉ ርዕሰ ጉዳዮችን እያነሳን ደግሞ በፕሪሚየር ሊግ መረጃችን ቆይታ እናደርግ። Like፣ subscribe፣ share እያደረጋችሁን መልካም ቆይታ። የ20 ዓመቱ የስፖርቲንግ ተከላካይ ኦስማን ዲዮሜንዲን ለማስፈረም በርካታ የፕሪሚየር ሊግ ክለቦች እየሰሩ እንደሆነ ይታወቃል። አሁን ኒውካስል ዩናይትድም እዚህ ዝርዝር ውስጥ ተካቷል። በተለይም ኒውካስል ዩናይትዶች በሚቀጥለው ዓመት ራሳቸውን በአዲስ መልክ ለማጠናከር እቅድ ይዘዋል። ባለፈው የውድድር ዓመት ያው ይታወቃል በአውሮፓ ሻምፒዮንስ ሊግ ተሳታፊ የሚያደርጋቸውን ደረጃ ይዘው ነበር ያጠናቀቁ። ዘንድሮ ግን በአውሮፓ መድረክ ሁላ ለመሳተፍ ተቸግሯል። ቡድኑ ራሱን ለማጠናከር የኦስማን ዲዮሜንዲም ሌላኛው ፈላጊ ክለብ ሆኖ ብቅ ብሏል።
ኦሊቨር ግላስነር በተለይም ክሪስታል ፓላስን ከተቀላቀሉ በኋላ አብዮታዊ ለውጥ በፓላስ እየተመለከትን ነው። ላለመውረድ የሚጫወተው ቡድን አሁን top 10 ውስጥም ለመጨረስ እየታገለ ነው። በጣም አስደናቂ ጉዞ ላይ ይገኛሉ። ኦሊቨር ግላስነር ወደ ክሪስታል ፓላስ ከመጣም በኋላ በፕሪሚየር ሊጉ ከዣን ፊሊፔ ማቴታ የበለጠ ግቦችን ያስቆጠረው ኮል ፓልመር ነው። 10 ግብ አለው። ፊሊፔ ማቴታ በራሱ በኦሊቨር ግላስነር ስር በጣም የተሻሻለ የፓላስ ተጫዋች ሆኗል። ፓላስ በጣም አስደናቂ ቡድንና ወደፊት በጣም ኳስን ይዞ የሚጫወት ቡድን አድርገውታል። ሊቨርፑልንም ያሸነፈ ቡድን እንደሆነ እንዳይዘነጋ። የሰሜን ለንደኑ ክለብ ቶትንሃምም በሚቀጥለው ክረምት የቅድመ ውድድር ዝግጅት ወደ ጃፓን ሊያመሩ መሆኑን አሳውቀዋል። ቶትንሃም ወደ ጃፓን ለቅድመ ውድድር ዝግጅት ሲያመራ ከ33 ዓመታት በኋላም ለመጀመሪያ ጊዜ ነው። ቶትንሃም በጃፓን ቆይታው ከቪሴል ኮቤ ጋር በጃፓን ብሔራዊ ስቴዲየም የወዳጅነት ጨዋታም እንደሚያደርጉ ተጠብቋል። በርካታ ክለቦች አብዛኛውን ጊዜ ወደ አሜሪካ በማምራት ጨዋታዎችን እንደሚያደርጉ ይታወቃል፣ ከገቢ አንጻር ማለት ነው። ቶትንሃም እንግዲህ ከ30 ዓመታት ገደማ በኋላ ማለት ነው ወደ ጃፓን አምርቶ በቅድመ ውድድር ዝግጅቱን የሚያከናውን ይሆናል። የሚቀጥለው የእንግሊዝ ፕሪሚየር ሊግም ማለትም የ2024/25 የውድድር ዓመት የያዝነው የውድድር ዓመት ከተጠናቀቀ 3 ወራት በኋላ ማለትም በኢትዮጵያን አቆጣጠር ነሐሴ 11 2016 ዓ ም እንደሚጀመር ይፋ ተደርጓል። 2024/25 የውድድር ዓመት የመጨረሻ ጨዋታዎች ግንቦት 17 2017 እንደተለመደው በተመሳሳይ ሰዓት እንደሚካሄዱም ተገልጿል። የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዓመት የጨዋታ መርሃ ግብሮች ሰኔ 11 2016 ዓ ም በይፋ ይታወቃል። ወራጅና ወጪው ቡድን ይፋ ከተደረገ በኋላ ማለት ነው። ተወዳጁ የእንግሊዝ ፕሪሚየር ሊግ 4 ሳምንታት ብቻ ይቀሩታል፣ ተስተካካይ መርሃ ግብሮችን ሳያካትት ማለት ነው። ጣሊያናዊ ተጫዋች ሆኖ የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ የቻለ ብቸኛው ተጫዋች የማንቸስተር ሲቲው ማሪዮ ባሎቴሊ ነው። ምናልባትም ዘንድሮ አርሰናል የሊጉን ዋንጫ የሚያሳካ ከሆነ ጣሊያናዊ ተጫዋች ጆርጂኒዮ ሁለተኛው ተጫዋች መሆን ይችላል። ይህ ሪከርድ ግን አሁንም ያለው በቀድሞ የማንቸስተር ሲቲ ተጫዋች ማሪዮ ባሎቴሊ እጅ ነው። ሲቲን ካነሳን ፔፕ ጋርዲዮላ ጆ ካንሴሎ ወደ ማንቸስተር ሲቲ ዳግም ይመለሳል። በሰኔ ወር ላይ ኮንትራቱ ይጠናቀቃል። የውሰት ውሉ ማለት ነው በባርሴሎና ያለው። እስካሁን ምንም አይነት ውይይት አላደረግንም በካንሴሎ ጉዳይ ብለዋል ፔፕ ጋርዲዮላ። ስለሆነም የውድድር ዓመቱ ሲጠናቀቅ በተጫዋቹ የወደፊት ቆይታ ላይ ውይይቶችን የምናደርግ ይሆናል ብለዋል። ተጫዋቹ ግን ቅድሚያ የሚሰጠው ነገር እዛው ባርሴሎና መቆየት ነው። አሊያም ደግሞ ወደ ሌሎች ክለቦች ሊያመራ ይችላል እንጂ በፔፕ ጋርዲዮላ ስር ዳግም ይሰለጥናል ተብሎ ከማይጠበቁት ተጫዋቾች አንደኛው ጆ ካንሴሎ እንደሆነ ይታወቃል። የምዕራብ ለንደኑ ክለብ ቼልሲ አሰልጣኝ ማውሪሲዮ ፖቼቲኖ በቀጣይ የሚያሰናበት ከሆነ የክለቡ መልበሻ ቤት ሊረበሽ እንደሚችል ነው መረጃዎች እየወጡ የሚገኙት። በተለይም አሰልጣኝ ማውሪሲዮ ፖቼቲኖ መልበሻ ቤቱን በራሳቸው ቁጥጥር ስር አድርገው እየመሩ እንደሚገኙ ሲገለጽ፣ ሁሉም ወሳኝ የክለቡ ተጫዋቾች ከጎናቸው መሆናቸው እንዲሁም ደግሞ በእሳቸው ስር መሰልጠን እንደሚፈልጉ ነው የተነገረው። ተጫዋቾች ከአርሰናል ከባድ ሽንፈት በኋላ ከአሰልጣኙ ጎን እንደሆኑ እንደነገሯቸው ሲገለጽ፣ አሰልጣኙም ለቡድኑ የእረፍት ቀን ሰጥተው ነበረ። አሰልጣኝ ማውሪሲዮ ፖቼቲኖ በዚህ ዓመት ቡድናቸው ከከባድ ሽንፈት ባጋጠመው አጋጣሚ እንኳን ለተጫዋቾቻቸው ሲከላከሉ አስተውለናል። አንድም ጨዋታ ላይም ተጫዋቾቻቸውን ለውጤት ማጣት ምክንያት ያደረጉት ማውሪሲዮ ፖቼቲኖ በተጫዋቾቹም ዘንድ ከፍተኛ የሆነ ድጋፍ አላቸው። ምናልባትም ከደጋፊዎች ዘንድ ነው ከፍተኛ የሆነ ተቃውሞ የሚነሳባቸው። የእሳቸው መልቀቅ ምናልባትም መልበሻ ቤቱን ሊረብሽ ይችላል እየተባለ ነው። ሌላኛው አርጀንቲና የቼልሲ የመሃል ሜዳ ተጫዋች ኤንዞ ፈርናንዴዝ ባጋጠመው ጉዳት ምክንያት የቀዶ ጥገና ሕክምና ለማድረግ እንግዲህ መገደዱ ተገልጿል። ቀደም ባለው ስፖርታዊ መረጃችን ብለናችሁ ነበር። ከአርሰናሉ ጨዋታ በኋላ የቀዶ ጥገና ያደርጋል ብለናችሁ ነበር። ይህንን ተከትሎ ተጫዋቹ በቀሪ ውድድር ዓመት ለክለቡ ቼልሲ ግልጋሎት የመስጠት እድል እንደሌለው ተዘግቧል። ተጫዋቹ በቀጣይ የ2024 ኮፓ አሜሪካ ውድድር ዝግጁ ይሆናል ተብሎ ግን ይጠበቃል፣ ከ surgery በኋላ ማለት ነው። ኮል ፓልመርም በጉዳት ምክንያት የአርሰናል ወሳኝ ጨዋታ ካመለጠው በኋላ አሁን training ማድረግ ጀምሯል። ይሄ ለቼልሲ በጣም አስደሳች የሚባለው ዜና ነው። ሊቨርፑል የፍራንክፈርቱን ኢኳዶር የመሃል ተከላካይ ዊሊያን ፓቾን ለማስፈረም ስራዎችን እየሰሩ ነው። ስካይ ስፖርት ዓለም አቀፍ ጋዜጠኛ የሚሆነው ጁሊያኒንካ ዲማርዚዮም ይህንን ነገር አረጋግጦታል። ይህ ተጫዋች በሊቨርፑል ራዳር ውስጥ አለ። ቀጣዩ አሰልጣኝ ደግሞ ለተጫዋቹ መምጣት ወሳኙ ነው ተብሏል። ጄሚ ካራገር የሰሞኑ የሊቨርፑል ወቅታዊ አቋም ላይ እንግዲህ በተለይም ደግሞ በኮናቴ ደስተኛ እንዳልሆነ ተናግሯል። ሊቨርፑል በክረምት የመሀል ተከላካይ ማስፈረም አለበት። የሰሞኑ የኮናቴ አቋም ሊቨርፑል ላስመዘገበው ውጤት በራሱ ተጠያቂ ነው ብሏል። ሊቨርፑል በራሱ በዚህ ውድድር ዓመት በመጀመሪያዎቹ 42 አጠቃላይ በሁሉም መድረክ ባረጋቸው ውድድር ከ42ቱ ሁለት ሽንፈት ነበረው። ነገር ግን ካለፉት ሶስት የፕሪሚየር ሊግ ጨዋታ ሁለት ሽንፈቶችን አስተናግዷል። የሊቨርፑል የመጨረሻ የ season ኡ መጨረሻ ጨዋታዎች ትንሽ ፈተና ሆኖበታል። አርኔ ስሎትም የሊቨርፑል ስራ መረከብ ስለሚፈልግ ወደ ሊቨርፑል የመሄዱ ነገር እርግጥ ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ነው። እሳቸውም በዛሬው ዕለት በተለይም ደግሞ ፌኖርድ ልምምድ ማዕከል ሲገቡ ጥያቄ ቀርቦላቸው ነበረ ከስካይ ስፖርት ጋዜጠኛ ከሊቨርፑል ጋር ስሞት ተያይዟል በዚህ ጉዳይ ላይ ሲባል እውነት ነው፣ ስሜ ከሊቨርፑል ጋር ተያይዟል፣ ይህ ሊካድ የማይችል ነው ብለዋል። በርካቶች እኚህ ሰው ምናልባትም የሊቨርፑልን ስራ ይፈልጉታል የሚሉ መረጃዎችን በስፋት እየወጡ ነው። ኑኔዝን በተመለከተ በተንታኝነት እያገለገለ የሚገኘው የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ዳርዊን ኑኔዝ ለክለብ ዋንጫ ማምጣት የሚችል ተጫዋች እንዳልሆነ ገልጿል። ኑኔዝ በ2 ዓመታት ውስጥ ምንም እድገት ማሳየት አልቻለም የሚለው ካራገር እሱ ለሊቨርፑል ዋንጫ ለማምጣት በቂ ነው ብዬ አላስብም፣ ክለቡ ክረምት ላይ ውሳኔ መወሰን አለበት በማለት ተናግሯል። ከዳርዊን ኑኔዝ ጋር ግን በተያያዘ የክሎፕ ፈራሚ እንደሆነ ይታወቃል። የሊቨርፑል ምልመላ ቡድን ክሪስቶፈር ንኩንኩን ነበር የመረጠው። ክሎፕ ግን ዳርዊን ኑኔዝን መረጡ። በሳቸው ጫና ነበረ ወደ ሊቨርፑል ዳርዊን ኑኔዝ የመጣው። በዚህ ምክንያት ምናልባትም እሳቸው በውድድር ዓመቱ መጨረሻ ሲለቁ እንደ ጋሪ ኔቪል ትችት ከሆነ ምናልባትም ተጫዋቹ ራሱ ሊቨርፑልን ሊለቅ የሚችልበት እድል አለ እየተባለ ነው። ምናልባትም የዚህ ተጫዋች ዕጣ ፈንታ የሚወሰነው ልክ እንደ ሌሎች ዝውውር ሁሉ በቀጣዩ አሰልጣኝ ስር ይሆናል። የቀድሞ ተጫዋች ካራገር ግን ለሊቨርፑል ዋንጫ ለማምጣት በቂ ተጫዋች አይደለም ብሏል። ሞሐመድ ሳላም ጥሩ አይደለም። ከጉዳት ከመጣ በኋላ ተጫዋቹ ሰባት ጨዋታዎችን ለሊቨርፑል አድርጎ ሁለት ግቦችን ብቻ ነው ያስቆጠረው። ምንም አይነት assist ም አላደረገም። የሊቨርፑል ቆይታውም ከማይታወቁ ተጫዋቾች አንደኛው የዚህ ተጫዋች እንደሆነ ይታወቃል። እነ አርኖልድ፣ ቫንዳይክ ኮንትራት የማራዘም እንግዲህ ድርድር ያደርጋሉ ቢባልም እስካሁን ድርድር ላይ አይደሉም። አንደኛው ሞሐመድ ሳላህ ነው። ከጉዳት ከመጣም በኋላ ጥሩ የሚባል እንቅስቃሴን እያደረገ አይደለም። ቫንዳይክ ከክሎፕ መውጣት በኋላ አዲሱ የሊቨርፑል አሰልጣኝ ይሆናል ተብሎ ስለሚጠበቀው አርኔ ስሎት ተከታዩም ብሏል። አርኔ ስሎት በአሁኑ ጊዜ ካሉ ምርጥ የሆላንድ አሰልጣኞች አንዱ ነው። እየተጫወተበት በሚገኘው መንገድና ባለው ፍልስፍና ሊቨርፑልን ማሰልጠን ይችላል፣ ግን ገና እንዳልተጠናቀቀ ሰምቻለሁ። የሚሆነውን ነገር አብረን የምንመለከት ይሆናል ብለዋል። የርገን ክሎፕ በውድድር ዓመቱ መጨረሻ ክለቡን እንደሚለቁ ሲገልጹ ሊቨርፑል በ5 ነጥብ ልዩነት የፕሪሚየር ሊጉ አንደኛ ነበር። ከዛን ጊዜ ጀምሮ ግን አርሰናል፣ ማን ዩናይትድ፣ ማን ሲቲ፣ ክሪስታል ፓላስ እና ኤቨርተን ጋር ባደረጓቸው ጨዋታዎች ነጥብ ጥለውም አሁን በፕሪሚየር ሊጉ ዋንጫ የማንሳት ተስፋቸው በሌሎች ክለቦች ላይ የተንጠለጠለ ሆኗል። አሰልጣኝ የርገን ክሎፕም በተለይም ደግሞ በኤቨርተኑ ሽንፈት በኋላ በሰጡት አስተያየት ለደጋፊዎቹ በጣም ማዘናቸውን ነው የገለጹት። በተለይም ለደጋፊው በጣም አዝኛለሁ፣ የሚሰማቸውን ስሜት ይሰማኛል፣ ቆይታዬም በዚህ መልኩ መጨረስ ለእኔ በጣም አሳዛኝ ነው ሲሉ አሰልጣኙ ክሎፕ ተናግረዋል። ስለ ሊጉ ዋንጫ ፉክክር ከተናገርኩት አሰልጣኝ የርገን ክሎፕ እንግዲህ ዋንጫውን ለማሸነፍ ማንቸስተር ሲቲ እና አርሰናል መጥፎ አጨራረስ ማድረግ ግድ እንደሆነ ይታወቃል ብለዋል። በኤፍኤ ካፑ ቼልሲን በዛ መንገድ በኤፍኤ ካፑ በማንቸስተር ዩናይትድ ከመሸነፋቸው በፊት በኤሮፕ ሊግ በአታላንታ ተሸነፉ። በማንቸስተር ዩናይትድ ከኤፍኤ ካፕ ወጡ። በፕሪሚየር ሊጉ ከሲቲ አቻ፣ ከማን ዩናይትድ አቻ፣ በአንፊልድ ክሪስታል ፓላስ ተሸነፉ። በጉዲሰን ፓርክ በኤቨርተን ተሸነፉ። በሊጉ ላይ ትልቅ የነጥብ ልዩነት ሊያመጡ የሚችሉ የሲቲን ጨዋታዎች ጨምሮ በአርሰናል ይበለጣሉ። ሊቨርፑል ከካራባኦ ካፕ ጨዋታ በራሱ በኋላ የተወሰኑ መንሸራተቶችን የተመለከትንበት ቡድን ሆኗል። ለዚህም ክሎፕ ለደጋፊዎቹ በጣም አዝኛለሁ፣ በዚህ መንገድ የኔም የውድድር ዓመት ባይጠናቀቅ ደስ ይለኛል ብለዋል። አርሰናል በ2023/24 የውድድር ዓመት በመጀመሪያ አጋማሽ 15 ጨዋታዎችን እየመራ ወጥቶ አንድም ጨዋታ ተሸንፎ አያውቅም። ይህ ለአርሰናል ምናልባትም በቀጣይ በሚያደርጋቸው ጨዋታዎች ላይ ቀድሞ ግብ ማስቆጠር የቡድኑን ስነ ልቦና በትልቁ ሊያጠናክር የሚችል ቁጥራዊ መረጃ ነው። አርሰናል ዘንድሮም የፕሪሚየር ሊጉን ዋንጫ ለማንሳት እንግዲህ ከአምናው በተሻለ ቁመና ላይ ይገኛል። በነጥብ ደረጃ ግን ከአምናው በተወሰነ የተንሸራተተ እንደሆነ ይታወቃል። ጋሪ ኔቪልን እንደ ኦዴጋርድ ያለ ተጫዋች በቦታው ላይ በጣም ምርጥ ነው ብዬ አስባለሁ። አርሰናል ዘንድሮ በጣም ብዙ ጥንካሬዎችን ከተመለከትን በየሜዳ ክፍሉ ብዙ ጠንካራ ተጫዋቾች አሉት። ኦዴጋርድ ደግሞ በሜዳ ክፍሉ ላይ በፕሪሚየር ሊጉ ካሉ ተጫዋቾች በጣም ምርጡ ነው ብለዋል። የአርሰናል ረዳት አሰልጣኝ አልበርት ስቱንበርግም የፌይኖርድ አሰልጣኝ ምናልባትም አርኔ ስሎት ወደ ሊቨርፑል የሚመጡ ከሆነ ቀጣዩ የፌይኖርድ አሰልጣኝ ሊሆኑ ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። የአያክስ አሰልጣኝ እንዲሆኑም ጥያቄ የቀረበላቸው አሰልጣኝ እንደነበሩ ይታወቃል። ሴስክ ፋብሬጋስ የወቅቱ ካይ ሃቨርትዝ እኔ በባርሴሎና እያለሁ የነበርኩትን ይመስላል፣ በጣም አስደንቆኛል የተጫዋቹ እድገት ብሏል። በአርሰናል ቤት በተለይም ባለፉት 10 ጨዋታዎች ካይ ሃቨርትዝ ለቡድኑ ወሳኝ ነበረ። የአርሰናል መረጃዎች በቀረበው ቁጥር የካይ ሃቨርትዝ ስም አይጠፋምና ሴስክ ፋብሬጋስ በባርሴሎና ያለውትን እኔን ያስታውሰኛል የካይ ሃቨርትዝ እንቅስቃሴ ብሏል። ቤን ዋይትን በተመለከትም አለን ስሚዝ የቀድሞ ተጫዋች ለእንግሊዝ ብሔራዊ ቡድን መመረጥ አለመፈለጉ በጣም አስገርሞኛል። በሚገርም አቅም ላይ ይገኛል፣ ግቦችን ያስቆጥራል። በሳምንቱ መጨረሻ ላይም ከወልቭስና በቼልሲ ጨዋታ ላይ የነበረው ቤን ዋይት በጣም አስደናቂ ነው። ለሀገር መጫወት አለመፈለግ ያልተለመደ ነገር ነው። ክለቡ ላይ ያተኩሯል። በእርግጠኝነት ክለቡ ላይ ማተኮሩን የአርሰናል ደጋፊዎች ሊወዱለት ይችላሉ። ነገር ግን ወደ እንግሊዝ ብሔራዊ ቡድን ተመልሶ መጫወት ይኖርበታል ብለዋል። አርሰናል የሞናኮን አማካይ ዩሱፍ ፎፋናን ሁኔታ እየተከታተሉ ነው ተብሏል። ከፈረንሳይ የሚወጡ መረጃዎችም የተጫዋቹ ፈላጊ አርሰናል መሆኑን ጠቁመዋል። ሌላኛው አርሰናል ከሚፈልጋቸው ተጫዋቾች አንደኛው ማርቲን ዙቢሜንዲ ነው። ይህን ተጫዋች የማስፈረም ሂደት ላይ ግን አርሰናል አሁንም እርግጠኛ አይደሉም። ምናልባትም ተጫዋቹ ላይ ከፍተኛ የሆነ ፉክክር በክረምቱ የሚጠበቃቸዋል ተብሎ ነው የሚጠበቀው። እንደ አማራጭ እንደ ዳግላስ ሉዊዝ እና በፕሪሚየር ሊጉ ልምድ ያለው ሌላኛው ብሩኖ ጉማሬሽን በአርሰናል የተጫዋቾች ዝውውር ራዳር ውስጥ ካሉ ተጫዋቾች ናቸው። በተለይም የመሀል ሜዳ ክፍሉን በቶማስ ፓርቴና በጀርጊኖ ዘላቂነት ላይ እርግጠኞች አይደሉም። ከእድሜና ከተደጋጋሚ ጉዳት አንጻር እነኝህን ተጫዋቾች ሚኬል አርቴታ በቀጣይ ቡድኑ ኢላማ አድርገዋል። ዙቢሜንዲ ያለ ከፕሪሚየር ሊግ ልምድ ያላቸው ዳግላስ ሉዊዝ እና ብሩኖ ጊማሬሽ ይገኙበታል ተብሏል። አሁን በፕሪሚየር ሊጉ በአርሰናል በኩል ቀጣይ የለንደን ደርቢ ጨዋታ ከቶትናም ይጠብቃቸዋል። ዘንድሮ ስድስት የለንደን ደርቢ ጨዋታ ውስጥ አራቱን ሲያሸንፉ በአንዱ ብቻ ነው ሽንፈት ያጋጠማቸው፣ በአንዱ አቻ ተለያይተዋል። ዘንድሮ በጣም አስደናቂ ነው በለንደን ደርቢ ጨዋታ አርሰናል። ቀጣይ ከቶተንሃም ከባድ ፈተና እንደሚጠብቀው ግን ምንም ጥያቄ የለውም። ኤዲ ንኬቲያ እንደ ክለቡ ደጋፊና በአካዳሚ እንደ መምጣቴ አሁን በአርሰናል ቤት እያየሁት ያለው ነገር በጣም ደስ ብሎኛል። ለደጋፊዎችም ጥሩ መነቃቃትን እንደሚፈጥር ተስፋ አደርጋለሁኝ። በክለቡ ያሉት ሁሉም ተጫዋቾች ያላቸውን ነገር በሙሉ እየሰጡ ነው። በክለቡ ያለው ሁሉም አባላት በውድድር ዓመቱ መጨረሻ የሆነ ነገር ይዘን እንደምንመለስ ተስፋ እናደርጋለን ብለዋል። የዘንድሮ አርሰናል ከአውሮፓ ሻምፒዮንስ ሊግ መውጣቱን ተከትሎ ብቸኛ የቀረው ነገር ተወዳጁ የእንግሊዝ ፕሪሚየር ሊግ እንደሆነ ይታወቃል። በሊጉ ዘንድሮ በፕሪሚየር ሊጉ ማለት ነው ከአራተኛ እስከ 10ኛ ደረጃ ሰንጠረዥ ያሉ ቡድኖችን ከተመለከትን ከ49 እስከ 60 ግብ አስተናግዷል። ነገር ግን ማንቸስተር ዩናይትድ በትልቁ እየተወራ ይገኛል። 50 ግቦችን ያስተናግዷል። ማንቸስተር ዩናይትድ በእርግጥ ትልቅ ቡድን ነበር። በፕሪሚየር ሊጉ አሁንም ዩናይትድን ያህል የፕሪሚየር ሊግ ዋንጫዎችን ያሳካ የለም። ኦናና ብዙ ትችቶች ቢደርሱበትም ከተሞከሩበት ሙከራዎች አንጻር ካየንም አሁንም በፕሪሚየር ሊጉ ቀዳሚ ነው። ብዙ save ኦችን በማድረግ በርካታ ሙከራዎችን ካስተናገዱ ከነ ሉተን እና ሼፊልድ ቀጥሎ ዩናይትድን ብናገኝም ግን ደግሞ እነኛን ኳሶችም save በማድረግ ኦናና አይታማም። በ clean sheet ም በጥቂት ግብ ጠባቂዎች ነው የሚበለጠውና በጣም አስደናቂ ነው የኦናና ቁጥር በራሱ። ግን ማንቸስተር ዩናይትድ የመከላከል ክፍሉን ማጠናከር እንዳለበት አንደኛው ማሳያ ቁጥር ነው። ግን በቁጥር ካየነው ከአራተኛ እስከ 10ኛ ያሉ ቡድኖች ከ49 እስከ 63 ግቦችን ዘንድሮ አስተናግደዋል። ብሩኖ ፈርናንዴስ በዚህ ውድድር ዘመንም በሁሉም ውድድሮች 140 የግብ ዕድሎችን የፈጠረ ሲሆን ይህም በአውሮፓ ታላላቅ አምስት ሊጎች ካሉ ተጫዋቾች ውስጥ ቀዳሚ ያደርገዋል። ባለፉት ሁለት ጨዋታዎች ብቻ 18 የግብ ዕድሎችን ፈጥሯል። ኮቨንትሪ ላይ 9፣ ሼፊልድ ላይ 9 የተለየ ቁጥር ነው። ኦፕታ ነው በቁጥር የመረጃ ይዞት የወጣውም። አዲሱ የማንቸስተር ዩናይትድ ተስፋ የተጣለበት ኢታን ዊትሊ ይህ ክለብ ትልቅ ታሪክ ያለው ክለብ ነው። በተለይ በአካዳሚ ውስጥ ብዙ ታሪክ አለው። የመጀመሪያ ጨዋታዬን በ250ኛ አካዳሚ ተጫዋችነት ማድረግ ለእኔ ክብር ነበር። ትንሽ ደንግጬ ነበር። ብሩኖ ፈርናንዴዝ 9 ደቂቃዎች አሉ ራስን የምታሳይበት ብሎ ነበር። ጥሩ ስሜት እየተሰማኝ ነው ከብሩኖ ፈርናንዴዝ አጠገብን በመጫወቴ ብሏል። በማንቸስተር ዩናይትድ ቤት የአካዳሚ ወጣት ተጫዋቾች እያደጉ ይገኛሉ። ቀጣዩ ኢታን ዊትሊ ነው። በዚህ ዓመት እነ ኮቢ ማይኖን ተመልክተናል። ኤሪክ ቴንሃግ በጥሩ መንገድ ከተነሳላቸው ዘንድሮ ከአካዳሚ ተጫዋቾችን ማሳደጋቸውንም ያሳደጉትም ኮቢ ማይኑ ዘንድሮ የወሩ ምርጥ ግብን ካስቆጣሪነት ጀምሮ በዚህ ሳምንት መጨረሻ ሼፊልድ ዩናይትድን ሲያሸንፍ ማንቸስተር ዩናይትድ በፕሪሚየር ሊጉ የመጀመሪያውን assist እንዳረገ ይታወቃል።
ቀጣይ ዩናይትድ በኦልትራፎርድ ስቴዲየም ከቀድሞ የሲቲ ተጫዋች ቪንሰንት ኮምፓኒ የሚመራው በርንሌን ያስተናግዳል። ቪንሰንት ኮምፓኒ ኦልትራፎርድ በጣም አስደናቂውና ታሪካዊ ስቴዲየም ነው፣ በቦታው ላይ ለመጫወት ዝግጁ ነን ብለዋል። ዩናይትድ ሰሞኑን መረጃም እያደረስናችሁ ነበር። በርከት ያሉ ተጫዋቾችን በክረምት ይለቃል ተብሎ ይጠበቃል። እርግጥ ያልሆነው የራሽፎርድ ጉዳይ ነው። ከዛ በተረፈ ግን ካዝሜሮ፣ ዋን ቢሳካ፣ ቫራን፣ ሊንደሎፍ፣ ማጓየር፣ ኤሪክሰን፣ አምራባት ወደ እናት ክለቡ ይመለሳል። ሳንቾ፣ ማርሻል፣ አንቶኒ የመሸጥ ዕድላቸው በጣም ሰፊ ነው እየተባለ ነው። ምናልባት የራሽፎርድ ጉዳይ ግን በጣም አጠራጣሪ ነው። ስሙ በስፋት ዩናይትድን ይለቃል ቢባልም ይህ ተጫዋች ግን ኮንትራቱን ገና በቅርቡ ነው ያደሰው። በርካታ ክለቦች ተጫዋቹን እንኳን ፈልገው ቢመጡ የውል ማፍረሻው ከፍተኛ ነው እና በዚህ የውድድር ዓመት ይለቃል ተብሎ አይጠበቅም። ኤሪክ ቴን ሃግ ግን ክለቡን ከለቀቁትስ ከማንቸስተር ዩናይትድን ማን ሊረከብ ይችላል በሚል አንድ የወጣ መረጃ የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴን ሃግ እንግዲህ ደካማ የውድድር ዓመት ማሳለፋቸውን ተከትሎ ቀጣይ ዓመት በክለቡ የሚኖራቸው ቆይታ የተረጋገጠ አለመሆኑ ይታወቃል። አሰልጣኝ ኤሪክ ቴን ሃግ በቀጣይ ክለቡን የሚለቁም ከሆነ ይተኳቸዋል ተብለው ከሚታሰቡ አሰልጣኞች ትልቅ ቦታ የሚሰጣቸው አሰልጣኝ ቶማስ ቱሄል ናቸው እየተባለ ነው። ጀርመናዊ አሰልጣኝ ቶማስ ቱሄል በዓመቱ መጨረሻ ከባየር ሙኒክ እንደሚለቁ ይታወቃል። በቼልሲ ቤት ጥሩ ጊዜ ነበራቸው። በርካታ የቼልሲ ደጋፊዎች እኚህ አሰልጣኝ መሰናበትን አይደግፉም። ነገር ግን እኚህ አሰልጣኝ ከባየር ሙኒክ ተሰናብተዋል በነበራቸው performance ምክንያት። ዩናይትድን ኤሪክ ቴን ሃግ ከለቀቁ ግን ቀጣዩ አሰልጣኝ ሊሆኑ ይችላሉ የሚሉ መረጃዎች በስፋት ሰማን አደረስናችሁ። ሀሳብ መስጫ ሳጥናችን ላይ ግን የግል ምልከታችሁን ልታጋሩን ትችላላችሁ። ከቃል ስፖርት ዩቲዩብ ቻናል ላለፉት ጥቂት ደቂቃዎች የመራረጥናቸውን ስፖርታዊ መረጃ ደረስናችሁ። ዳግም እንድንገናኝ like፣ subscribe፣ share አድርጉን። ከእኛ ጋር ስለሆናችሁ ከልብ አመስግነን የአሁኑን በዚሁ አበቃን። በደህና ቆዩን።